Doch Gas, Papa. Gas geben.
Na, schnell kann man nicht fahren mit dem Auto.
Kamel. Pferd, Pferd, Pferd. Pferd und Kamel.
Wir wollten zu der Seilbahn.
ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። አሁን የምንገኘው እንጦጦ ነው። ሁለተኛችን ነው በነገራችን ላይ ስንመጣ። Last time ዝናብ ነበር። Okay, wir gehen zum Seilbahn. የሆነ ገመድ ይዞ መንጠልጠያ አለ ብዬ አውርቼ ያው መከሬን እያሳዩኝ ነው። በዚህ በእንጦጦ በሽሮ ሜዳ እንወጣ ነው። በሰፈሬ በሽሮ ሜዳ አድርገን በእንጦጦ ማርያም አድርገን በራጉኤል በኩል በሱሉልታ መግቢያ በኩል ነው የገባ ነው። በዚህ ይቀርባል ብለው በዚህ ጋር ነው ያመጡን ወላጆቼ። እና አሁን እዚህ ጋር ሙዚየም አለ ላይ እሱን ልናይ ነው። እንግዲህ ያው አላውቀውም እኔ ሁሉ ነገር የተሰራው እኔ ከሀገር ከወጣሁ በኋላ ነው። ስለዚህ እንግዲህ ምን ምን እንዳለ እያየን ምን እንዳደረግን ምን እንዳየን አጋራችኋለሁ። ምናልባት የሚጠቅም ነገር ሊኖር ይችላል ወይ የሚያዝናና ነገር። አብራችሁን እንደምትቆዩ ተስፋ አደርጋለሁ። አብራችሁን ቆዩ። አሁን የምንገኘው እዚህ እንጦጦ art gallery ውስጥ ነው። ብዙ አይነት ስዕሎች አሉ። ስዕሎቹን ለብቻ ፎቶ ማንሳት አይቻልም። ካሜራ አይገባም። ይገባል ግን ማንሳት አይቻልም በካሜራ። Just normal በስልክ መቅረጽ ይቻላል። በስልክ ነው እየቀረጽኩ ያለው። So I hope ድምፁ እንዳልደከመ፣ የኔ ድምፅ ደክሟል እንደምታዩት። ፈረስ ምናምን እዚህ ጋር አለ። እዚህ ጋር ፈረስ አለ ይታያችኋል። የትሮይ ፈረስን የሚመስል ነገር የተለያዩ art ኦች አሉ፣ painting ኦች ማለት ነው። በ art gallery art school የተሰሩ ስራዎች እንደሆኑ ነው የተነገረኝ። የተለያዩ የ art school ተማሪዎች የሰሯቸው ናቸው። ላይ ላይ ተጽፏል single painting ኡ የማን እንደሆነ ማለት ነው። እነዚህ masterpiece ኦች ናቸው። ህንፃው ግን አዲስ እንደመሆኑ አይደለም፣ በውሃ ገብቶበት ነው መሰለኝ ሻግቷል። እያደሱት ነው፣ ቀለም እየቀቡት ነው። ወይም ደግሞ አላሉ ነው ምናልባት አላለቅም ነበር ይሆናል። ግን የመሻገት ነገር ነው የሚያሳየው። I think ዝናብ ገብቶበት ነው መሰለኝ እንትን ነው የሆነው። ለማንኛውም ይህንን ይመስላል። ወደፊት ሰፋ ሰፋ አድርገው የብዙ አርቲስቶችን ስራዎች ያቀርቡበታል ብዬ ተስፋ አደርጋለሁ። ወይ እንደዚህ ቋሚ ሙዚየም ነው ይሄኛው። እንደዛ ከሚሆን አንዳንዴም የ art ስራዎች የሚታይበት አይነት ጋለሪ፣ አርቲስቶች ስራቸው የሚያቀርቡበት አይነት ጋለሪ ደግሞ ቢያደርጉት more ሁሉንም የሚያሳትፍ ይሆናል ብዬ አስባለሁ። ጉዟችን እንቀጥላለን። እንግዲህ ይህ ኩሪፍቱ ሪዞርት ነው እንጦጦ የተሰራው። ራፊ ፊኛው እየሮጠ፣ አይ ራፊ ና ና ና እንዳትገባ፣ ፈነዳ ፈነዳ። ይሄ ምንድን ነው? ይሄ ምንድን ነው? እስኪ ለማጣራት ኦ ኩሪፍቱ መሰለኝ። አሰራሩ የኩሪፍቱ ይመስላል። ኩሪፍቱ ይሄ ነው። ኩሪፍቱ ነው ገብቼ ያለው። ምንድን ነው ራፊ? የሚገርማችሁ ነገር ማለት ነው እዚህ ኩሪፍቱ ሪዞርት ሆቴል ነው አይደለ? እንግዲህ ሪዞርት ነው እንደማንኛውም ኩሪፍቱ እንደ ሌሎቹ ሆቴሎች፣ ግን ካሜራ መግባት አይችልም። ስልክ መቅረጽ ይቻላል። ያው ስልክ መንጠቅ ስለማይችሉ ማለት ነው። በጣም ነው የሚደብረው። እሱ በጣም ያስጠላል። በር ላይ ገና ሳላችሁ እነሱ ግዴታቸው ምንም ማድረግ አይችሉም። በር ላይ ያሉት ግን አስተዳደሩ ግን ካሜራ መከልከል በጣም ይደብራል።
ሻይ ቡና ማለት ፈልገን ነበር። በቃ ስላናደዱን ጥለን ወጥተናል።
ራፊ ትዕግስቱ አጥቷል። እየበረረ ነው። ወደ Seilbahn ኡ እየሄደ ነው። ይሄ ምንድን ነው zipper ምናምን የሚሉት ነገር ፈረስ ቤት ነው አሉ የሚባለው። እንግዲህ እየተማርኩ ነው፣ አዳዲስ ነገር እየተማርኩ ነው። ራፊ ቸኩለሃል እሳ እ? ከኩሪፍቱ ወጥተናል። ዝም ብለን አየት አየት አድርገን ወጥተናል። በጣም ነው የሚያምሩ። በነገራችን ላይ ቆንጆ አድርገው ነው የሰሩት። ከደብረ ዘይቱም የበለጠ አሳምረው ነው የሰሩት። ደስ ይላል። በቃ የሆነ የእንጦጦ ስሜት አለው። በቃ የሚኒሊክ ቤተ መንግስት አይነት ስሜት አለው በእውነት። ግን ያ ትንሽ ተናድጃለሁ ካሜራ አይገባም ስላሉኝ፣ ግን ደግሞ privacy ያቸውን ለመጠበቅ ሁሉም vlogger እየመጣ እንትን እንዳይል ለመከላከል ምንም አማራጭ የላቸውም። ዞሮ ዞሮ ሰው በካሜራ በስልኩ መቅረጹ አይቀር ይችላል። ግን ያ መብታቸው ስለሆነ ምንም ማድረግ አይቻልም። ለማንኛውም አሁን ወደ ፈረስ ቤቱ፣ ይሄ ፈረስ ቤቱ ነው አሉ። እንግዲህ ፈረስ መጋለቢያ ይሁን ምን ይሁን እንጃ፣ ፈረስ መጋለቢያ ነው። ለማንኛውም ኩሪፍቱ spa ይላል እዚህ ጋር። ጠየቅኩኝ፣ ምንድን ነው ገብተሽ ተባልኩኝ። ገብቼ ላይ ነው ምን እንደሆነ እኔ ወይኔ ስዕሉ እንዴት እንደሚያምር!
Spa ው ይሄንን ይመስላል። ውስጡ በጣም ነው የሚያምረው። በጣም wow! ከዚህ ድረስ እየመጣ spa የሚገባ ሰው መኖሩን አዲስ አበባ ላይ ማመን አቅቶኛል በእውነት። ለማንኛውም በጣም የሚያምር ነው። ይሄ ደግሞ Camping Platz ነው። Camping area ነው። ይሄ ነው camping area ው ይመስለኛል። ይሄ ድንኳኖቹ እነዚህ ናቸው። አሪፍ ነው። እዚህ እንትን ለማለት መኪና መጣ። ወደ ዳር እንውጣ። ይኸውና ድንኳኑ እንትኑ ለድንኳን መስሪያው ከፍ አድርገው ነው ያዘጋጁለት። እሱን ነገር ወድጄዋለሁ። ምክንያቱም በጣም ዝናብ ስለሚዘንብ እንትን ይላል። ይሄ ምንድን ነው መሬቱ ድንኳን መሬት ላይ መጣል የሚቻልበት ቦታ አይደለም፣ ጋራ ስለሆነ ከፍ ከፍ አድርገው እንጨት ሰርተዋል። እዛ ላይ ነው ድንኳን የሚያከራዩት። Already የተጣለ ድንኳን ነው መሰለኝ የሚከራየው። I think አንድ ጊዜ ላይ ኢቢኤስ ላይ አይቼው ነበረ እነ ሉላ የሆነ ያሰሩት እንትን ላይ። Anyways ግን አሪፍ ነው። ሌላ የታዘብኩት ነገር ምን መሰላችሁ? እዚህ ዛፎቹ ስር ስር ሌላ ችግኝ ተተክሏል። Which is ባህር ዛፍ ስር ማለት ነው። አስባችሁ ባህር ዛፍ ስር ጽድ ወይም ዋርካ ወይ የሆነ ነገር ብተክሉ አይበቅልም። ምክንያቱም ባህር ዛፉ አንደኛ ጥላ አለው፣ ችግኞች ደግሞ ፀሐይ ይፈልጋሉ። ሁለተኛ ባህር ዛፍ በጣም ነው ውሃ የሚወስደው። ስለዚህ አይሰጣቸውም። ስግብግብ ተክል ነው፣ በጣም ራስ ወዳድ ተክል ነው ባህር ዛፍ። ስለዚህ ሌላም ሀገር አሁን ጀርመን የሚደረገው ችግኞች የሚተከሉት በ area ነው። ለምሳሌ ዛፎቹ እድሜያቸው ይታየና ይቆረጣሉ። ይቆረጥና ያ ቦታ ነው ሙሉ በሙሉ በአዲስ ተክል ተሸፍኖ treat ይደረጋል፣ ታጥሮ እንስሳቶቹ እንዳያጠፉት። ከፍ ሲል ደግሞ ራስ ራሱ እያንዳንዱ ተክል ላይ የሚደረግ ነገር ይደረጋለታል፣ እንዳያጠፉት እንስሳቶቹ ማለት ነው። እስከሚያድግ ድረስ ይጠብቁታል። እንደዛ እንደዛ እየተደረገ የተወሰነ የተወሰነ area free እየተደረገ ነው እንጂ ችግኝ የሚተከለው same same ዝም ብለው እዚህ አሁን ለተወሰነ መስሪያ ቤቶች፣ ለሆነ ድርጅቶች ለምናምን ተብለው ስም ስም ተጽፏል። እዛ እየመጡ ችግኞች ይተክላሉ። ችግኞቹ ይተከላሉ፣ ግን የመጽደቅ እድላቸው በጣም ጠባብ ነው። ስለዚህ ችግኝ ሲተከል በስነ ስርዓት ሊታሰብበት ይገባል። መትከሉ ብቻ ዋጋ ስለሌለው ማለት ካልጸደቀ ዋጋ የለውም፣ ድካም ነው ትርፉ። እሱ ነገር ላይ ቢታሰብበት ደስ ይለኛል። አስተያየት ነው፣ መብቴ ነው። አሁን በስተመጨረሻ ደርሰናል። ልጆቹ በጣም ጓጉተዋል። በጣም ብዙ መንገድ ነው የመጣ ነው፣ ግን ያን ያህል ብዙ
እሱ ካሜራ መቅረጽ አይችልም። ፎቶ ይኸውልሽ፣ ምን አንቺ
Zur andere Hand. Jetzt.
Ja, und take bei mir.
Der Helm ist natürlich viel zu groß, das geht nicht.
Okay, jetzt gib zum. Hi. Ja, cool. ተመልከቱ ያለፉንን ሰዎች ብዛት። አሁን ይሄ ሁሉ ሰው አዲስ አበባ ውስጥ ሄዶ የሚዝናናበት ቦታ አልነበረውም። Seriously አሁን ቢያንስ የሆነ ቦታ እስኪ እንጦጦ እንሂድ ብሎ ይሄዳል። ትንሽም ቢሆን ጭንቀቱን ያራግፋል። ገንዘብ ያለው ሰው ደግሞ ዱባይ ምናምን፣ ኬንያ፣ ታንዛኒያ ምናምኑ ዛንዚባር እየሄደ ገንዘቡን ከሚያወጣ እዚህ መጥቶ አገሩ ላይ ያጠፈዋል። ለብዙ ሰዎች የስራ እድል ይፈጥራል። ቀላል ነገር አይደለም። በእውነት እኔ እንደዚህ አይነት ነገሮችን በቀላሉ አላያቸውም። ለማንኛውም ይመቻችሁ አዲስ አበባ ልጆች። ኃይሌ ኃይሌ ገብረስላሴ ኃይሌ ኃይሌ ጋሺ ሬንት gut Vater, gut. Bravo, bravo ባባ bravo። እና እኔም ብቻ ነው እንደምትጋልበኝ? ምን በወጣኝ። ይቅመስ እንጂ ትንሽ አንዳንዴ። አይ አስተዳደሩ የሌለ የሌለ ነገር ነው የሚሰሩት። እንደዚህ እንደዚህ መሆን የለበት። በነገራችን ላይ እየሰማችሁኝ ነው። በነገራችን ላይ እዚህ ቦታ ላይ በአጠቃላይ ኩሪፍቱ፣ በአጠቃላይ እንጦጦ ያለው ኩሪፍቱ ምንም አይነት የግል ካሜራችንን መጠቀም አንችልም። በሞባይላችን ነው እንድንቀርጽ እያስገደዱ ነው ያሉት፣ which is በጣም unfair። የቪዲዮ ካሜራ እና የስልካችን ካሜራ ጥራቱ እኩል አይደለም። ሁሉም ሰው ጥራት ያለው ካሜራ የለውም። ስለዚህ ይሄ የሌለ ነገር እንከፍላለን። የራሳችንን ልጆች በራሳችን ካሜራ እንድንቀርጽ አይፈቀድልንም። Finally ይሄ እንትኑ ላይ Seilbahn እንደሚባለው zipline ነው ምናምን የሚባለው እሱ ጋር ብቻ ነው የፈቀዱልኝ። እሱንም በጣም ብዙ challenge አድርጌ ነው የፈቀዱልኝ። ይሄ በጣም የሚደብር ነገር ነው። አስቡበት። መናገር አለብን። ምክንያቱም ይሄ መብታችን ነው። ልጆቻችን እስከሆነ ድረስ ከፍለን እስከምናሰራቸው ድረስ መቅረጽ መፈቀድ አለበት። ምክንያቱም ይሄ የሰው ቪዲዮ አይደለም የምንቀርጸው፣ ሌላ ሰው አይደለም የምንቀርጸው፣ የራሳችንን ልጆች ነው። ይሄ ልክ ትክክል አይደለም። በጣም የሚያበሳጨው ለመዝናና መጥቶ ተናዶ ነው የሚሄደው። ኧረ በጣም ይደብራል።
ሙዴን ሁሉ ነው የቦከሙት በእውነት። በቃ በቃ ይቺ ናት፣ ሁለት ዙር ናት። ሁለት ዙር ለማዞር ነው እንግዲህ ካሜራን መቅረጽ የተከለከል ነው። አቶ ታዲዮስ አስብበት፣ በእውነት በጣም ይሄ ትክክል አይደለም። ባለቤቱ አንተ ነህ፣ ልታስብበት ይገባል። እንደሚደርስ መረጃው እርግጠኛ ነኝ። ሶፊ እንዴት ነው? አሁን እንግዲህ ጨርሰን ወደ ቤታችን እየሄድን ነው። መጨረሻ ላይ ያው በብስጭት አጠናቅቅ ያለው እንዳልኳችሁ ካሜራ ምናምን አይቻልም ስላሉኝ አሁን ወደ ቤታችን እየተመለሰ ነው፣ ወደ መኪናችን። ያ በቃ ይሄን ይመስል ነበር ቆይታችን። ተስፋ አደርጋለሁ አንዳንድ ነገሮች ቁም ነገሮች እንደተለዋወጥን ወይ እንደተዝናናችሁበት፣ መስተካከል ያለባቸው ነገሮች ስለሆኑ ደግሞ እነዚህ ለሌሎች ሰዎች እንድታደርሱ ይፈልጋሉ። Share እንድታደርጉ ትፈልጋሉ። ሀሳብ አስተያየቶቻችሁን ደግሞ ከታች ጻፉልኝ። ትክክል ነው ወይ? ስልካችሁን ይዛችሁ ብቻ መግባት የምትችሉት ካሜራችሁ መጠቀም አትችሉም መባል ትክክል ነው ወይ? ከፍለን የምንገለገልባቸው service ኦች ልጆቻችን እየተዝናኑ ልጆቻችንን መቅረጽ አንችልም ወይ? Okay፣ እኔ ለ YouTube ስለምፈልገው ነው ካሜራ ያዝኩት። በእርግጥ ግለሰቦች ትንንሽ ካሜራ ይዘው ለቤታቸው የሚቀርጹ ሰዎች አሉ። እነሱም አይችሉም። በጣም ነው የሚያስጠላው። ወይ ደግሞ ሰራተኞቹ ናቸው ወይ እየከለከሉ ነው ያሉት ሳንቲም ፈልገው። እንደዛም ከሆነ ያጣራ ድርጅቱ ስራውን፣ ካልሆነ ደግሞ አስተካክለው የሰዎችን መብት መጋፋታቸውን ያቁሙ። አለበለዚያ በዚህ ሁኔታ ማንም አይመጣላቸውም። ምክንያቱም ገንዘባችንን ከፍለን ተበሳጨን መውጣት የለብንም። ሊታሰብበት ይገባል። ደስ ብሎናል ሀገራችን ላይ እንደዚህ አይነት ነገር ስላለ አንድ አፍታ መተናል። እኔ በዚህ ሁኔታ እንደዚህ ከሆነ መቼም አልመለስም፣ እዚህ መቼም አልመጣም። እውነቴን ነው። ምክንያቱም ለምን እናደዳለሁ መጥቼ፣ አያስፈልግም። ለማንኛውም ቆይታችን ይህን ይመስል ነበር። ተስፋ አደርጋለሁ እንደወደዳችሁት like ማድረጋችሁ እንዳትረሱ። እንዳልኳችሁ share አድርጉት ብዙ ሰው ጋር እንዲደርስ፣ አቶ ታዲዮስ ጋር እንዲደርስ። ያው የግድ ብዙ ሰዎችም ሊያውቁ ይገባል ነው ማለት መቻል አለብን። ይሄ ትክክል አይደለም። በቃ መብታችንን ነው እየተጋፉ ነው ያሉት። ትክክል አይደለም። የፈለገነውን ካሜራ ተጠቅመን ልጆቻችንን መቅረጽ ሊፈቀድልን ይገባል። ልጆቻችንን ፎቶግራፍ ማንሳትም ሆነ ፎቶ ማንሳት መብታችን ስለሆነ ልንከለከል አይገባም። ከፍለን እስከምንገለገልበት ድረስ፣ ሌሎች ሰዎችን እስካልቀረጽን ድረስ ልንከለከል አይገባም እና ይህንን እንደ አንድ challenge ነው ወደ እናንተ ማደርሰው። ይህን ነገር አድርሳችሁ እኛ በቃ ዛሬ ተገለገልን ወደ መጣንበት እንሄዳለን። ግን ብዙ ሰው ይመጣል። ለምን እየተናደደ ይሄዳል? ሰው ሊዝናና ነው የወጣው፣ ተዝናንቶ ነው መመለስ ያለበት እና አደራ share አድርጉት። መልካም ጊዜ ይሁንላችሁ።